ሰፍሰፍ ሰፍሰፍ ትላላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ ውዶቼ። አላቅም ማለት አንዳንድ ጊዜ የተናገራችሁት ነገር እውነት ሆኖ ስታገኙት፣ የተናገራችሁት ነገር ደግሞ ልክ ሆኖ ስታገኙት ምን ያክል ነው የልባችሁ ደስ የሚለው? ስማም እኔ እንዴት እንደተደሰትኩትኝ የምሬን ነው። አላቅም ዛሬዋን ቀን በጣም በጣም ስጠብቃት ነበረ። መልካም ነገር እንደምሰማ፣ ሁሉንም ነገር እንደምሰማ ስጠብቅ ነበረ። እውነቴን ነው። በየመራ ማለት ነው እኔ ማለት የምፈልገው ነገር ሁልጊዜም ሁልጊዜም ማለት ነው ለነገር አንቸኩል፣ ለውሳኔ አንቸኩል። የምቸኩሉ ሰዎች፣ ሰውን ቶሎ ጀጅ የምታደርጉ ሰዎች ተረጋጉ። ልጅቷ smart ናት። ልጅቷ ሀይሚዬ ናት። ሀይሚ ብሩኬን እውነት ልትፈትነው የሄደችበት መንገድ እንጂ ይሄ ነገር prank ነው፣ prank ነው። ተረጋጉ። ሀይሚ ከብሩኬ ውጭ ማንንም አታይም፣ ከብሩኬ ውጭ ማንንም አትወድም። እርግጠኛ ሆኜ የምነግራችሁ ብዬ እንጥሌ እስከሚበጠስ ድረስ ነው የነገርኳችሁ። ዛሬ ምድረ ቅሌታም አብዛኞቻችሁ እኔማ አምስት ስድስት ቪዲዮ ነው እየሰራው ልክልካችሁን የምነግራችሁ እና የዛሬውን ደስታ ላጣጥምበት። ያው መጨረሻው ባያምርም ብሩኬ ተናዶ ቢሄድም ሀይሚዬ ግን የሄደችበት ርቀት ደስ ይላል። እንግዲህ ያለውን እውነታ ነግራናለች። ትናንትናም ልትነግረን ፈልጋ ነበረ ሀይሚዬ። ትናንትም ልትናገር ያሰበችው ነገር አለ። እውነቱን ልትነግረው ነው። ብሩኬ ለምን 5 ደቂቃ አልሰጣትም እያልኩኝ ስል ነበረ እና ብሩኬ ስለማይወዳት ነው ጥሏት የሄደው ስትሉም የነበራችሁ አላችሁ። ብቻ ችግር የለም፣ እሱ የራሳችሁ ፍርድ ነው። ዛሬ የሰማነው ስለ ሁሉም ነገር ፈጣሪ ይመስገን። ዛሬ የሰማነው ነገር በጣም ደስ ይላል። መጀመሪያ ሀይሚ ብሩኬን ከማንንም በላይ ከምንም በላይ ከኛ በላይ ታውቀዋለች። ነገር ግን ብዙዎቻችሁ ደግሞ ብሩኬን የማታውቁት አላችሁ። ብዙ ጊዜ ትሰድቡታላችሁ። ብዙ ጊዜ ሀይሚዬ ብሩኬ የሚፈልግሽ እኮ አንቺን ለገዛ ጥቅሙ ለገዛ ገንዘቡ እንጂ አንቺን ለምንም ነገር ለነገ ህይወቱ እንኳን አይፈልግሽም ብላችሁ ቆሻሻ ቃል ሳይቀር በ comment ብዙ ጊዜ ደጋግማችሁ የምትጽፉ አላችሁ። እጃችሁ አንዳንድ ጊዜ የሆነ ይበለዋል መሰለኝ፣ አላቅም። ያንን ነገር እኔ አዎ እኔን አታቂኝም ወይ ሲላት ብሩኬ ዛሬ እኔ አንተን አውቅሃለሁ፣ ነገር ግን ሁሉም ሰው እንዲያውቅልኝ እፈልጋለሁ ነው ያለችው። እንግዲህ ከዚህ ልጅ ጋር አዲስ አበባ በመጡበት ተማካክረው ያደረጉት ነገር ነው። እንግዲህ ሲጀመር ብሩኬም አያውቅም፣ አይኖ እንደማያውቅ ሁላችንም ገብቶናል። ይሄ ነገር ብሩኬ አያውቅም prank ነው ያልን አለን። እኔ ብያለሁ፣ ተረጋጉ፣ ሀይሚዬን እንዳትሳደቡ። እኔ ደጋግሜ ሀይሚዬን እንዳትሳደቡ ስል ልቤን እስከሚያመኝ ሀይሚዬን አትሳደቧት፣ አትስደቧት ስል ነበረ እና ሀይሚዬን አንቺ ሰደብሻት ተብዬ የሆነ ቦታ ተወቅሻለሁኝ። የእኔ ትክክለኛ family ዎቼ ማለት ነው። እኔ ሀይሚዬ የሰደብኩበትኝ ቪዲዮ ካላችሁ አውጥታችሁ እኔን እርገጡኝ፣ ፈቅጄላችኋለሁ። እኔ ሀይሚዬን አይደለም ዛሬ አንድ ቀን እኔ ሀይሚዬን ተሳድቤ አላቅም፣ ማንንም ተሳድቤ አላቅም። ሀይሚዬ የሚነኩ ሰዎችን ብቻ ነው እኔ አንዳንድ ቃላትን የምናገረው ማለት ነው። ለሁሉም ነገር ግን ደስ ይላል። ገባችሁ? አሁንስ መልሱ የተመለሰላችሁ ይመስላል። ብዙ ጊዜ የብሩኬን ማንነት የብሩኬን ትክክለኛ እሱነትን ለማሳየት ሀይሚዬ በጣም ጎበዝ ነች፣ የምትሄድበት ነገር መንገድ ማለት ነው። እና የተናገርኩት ነገር ይሄ ነገር prank ነው። ብዙ ጊዜ ብሩኬ ስለተወቀሰ፣ ብዙ ጊዜ ስለተሰደበ እውነት የብሩኬ ማንን ለማሳየት ያደረገችው ነገር እንጂ ሀይሚዬ እውነት ሀይሚ አታፈቅርም፣ ከብሩኬ ውጭ ራሱ አይኗ አያይላትም፣ ልቧ እሺ አይላትም ምናምን ብዬ በቃ ደጋግሜ ተናግሬ ነበር። ሀይሚዬ እኔ የተናገርኩት ነገር ዛሬ ላይ እውነት ስለሆነልኝ በጣም ደስ ብሎኛል። የኔ ቅማም፣ የኔ smart፣ ቀጥይበት እፍ። እኔ እኮ አንቺ የሆነ ነገር እንዲሁ ለክፉም ራሱ ብትሰሪ እኔ አልሰድብሽም። ለምን አንደበቴ እሺ አይለኝም። ነገር ግን ደግሞ ከምንም በላይ ያስደሰተኝ የተናገርኩት ነገር እውነት ሆኖ ስላገኙት በጣም ደስ ብሎኛል ከሚባለው በላይ ማለት ነው። ያው ብሩኬ ያናደደው ነገር እና ጥሏት ሊሄድ የቻለው መንገድ ያው ሁልጊዜም ሀይሚዬና ብሩኬ የሚሰሩት short ቪዲዮ ነው፣ ማለት አጭር ቪዲዮ ነው። የአንድ ቀን prank ነው። የተራዘመ prank ሰርተው አያውቁም። ሀይሚዬ ደግሞ ረዘም አደረገችው። ይሄንን ማድረጓ አሪፍ ነው። ቪዲዮ ደግሞ ሊረዝም የቻለው ያው ግድ ልጁ መቶ ማናገር አለበት። እንደገና ደግሞ የልጁ ማንነት መታወቅ አለበት። ፍቅር ነው ይዞኛል ከሌላ ሰው ብላ የነገረችው አይደለ? So ይሄ በአንድ ቀን የሚያልቅ አይደለም። ፍቅር ይዞኛል እና እንድታናግርልኝ እፈልጋለሁኝ ልጁን፣ አንተን ደግሞ ማጣት አልፈልግም ምናምን እያለች ነበር። እዚ ጋ እንድጠራጠር አድርጎኛል። አንተን ማጣት አልፈልግም ስትል ማለት ነው። እና ለዛ በዛ መንገድ ቪዲዮ ረዘመ። ብሩኬ ደግሞ ሀይሚን ተረዳት፣ ያንተን ትክክለኛ ማንነት ለማሳየት ያደረገችው ነገር እንጂ አንተን ለመጉዳት ወይንም ለአንተ ክፋት ምናምን አይደለም። ገባክ? አንተ ብዙ ጊዜ ስለምትወቀስ፣ ባልሆነ ነገር ስምህን ምቀኞች ስለሚያበላሹት፣ ያንተ ያልዋልክበትን ቦታ ስለሚያውሉክ ያንን ለማንጠባረቅ ያደረገችው ነው ቅማሟ ማለት ነው። እና የልቧ ካውያ ተረዳት። እርግጠኛ ነኝ ሰላም ይፈጠራል። ሀይሚዬ ደግሞ በውስጥ መስመር አውሪው፣ ያለውን ነገር በትክክል ለእኛ እንዳብራራሽልን ለሱም ማብራሪለት ንገሪው። ደግሞም ያውቃል፣ ሁልጊዜም ሲሰደብ ያ comment ያነባል በእርግጠኝነት ማለት ነው። እና ከሚባለው በላይ ውዶቼ ደስ ብሎኛል። እውነት ለመናገር ያክል ትናንትና በጣም ነው ያለቀስኩት፣ አልዋሻችሁም። ክርስቶስን ቪዲዮ ሰርቼ ከጨረስኩኝ በኋላ አልቅሻለሁ። ቪዲዮ ራሱ ስሰራ በቃ እንትን አለኝ፣ ማውራት አቃተኝ ራሱ በቃ ማለት ተናነቀኝ። የምር የመጨረሻ የተለያዩ መስሎኝ ብሩኬና ሀይሚ በቃ ማመን ያቃተኝ የመጨረሻ ነው የከፋኝ። በጣም ነው የከፋኝ። እግዚአብሔርን ነው ከሚባለው በላይ ነው የከፋኝ። ምክንያቱም አስባችሁታል፣ የምትወዱት ሰው በቃ የምትወዱት ሰው ድንገት ልለያይ ነው ቻው ቻው ተባብሎ ሲሄድ ልብ እኮ የሚሰብር ነገር ነው። ሀይሚዬና ብሩኬ no, never መለየት የሚባል ነገር በእናንተ ውስጥ የለም። የምሬን ነው የምላችሁ። እንዴ ለምን ምን ያክል ይችን 3 ቀን እንደተጨነቅን ታውቃላችሁ። እናንተ ደግሞ ሰውን ስለምትረዱ፣ ሀይሚዬም ብሩኬም ሀሳቢ ስለሆናችሁ ታውቃላችሁ እንደምትጨነቁልን እና በቃ አለቀ። ከዚህም በኋላ ሰላም እንደምትፈጥሩ ደግሞ ቅማሟን ማስረድተሽው ያው ስለኮረፈ ይቅርታ ጠይቁ። ነገር ግን ነገሩ ያጠፋችው ጥፋት ይቅርታ የሚያስጠይቅ አይደለም። ለሱ መልካምነትን ለማሳየት ስትል ለእውነት ነገር ነው። በቃ ግን የምትወዱት ሌላው ነገር ደግሞ የምትወዱት ሰው ምን ያክል ለእናንተ ዋጋ እንደሚከፍልላችሁ እዛ ጋር ያሳያል። ትክክል የሚወዳችሁ ሰው ማለት ነው። አሁን ብሩኬ ሀይሚንም ጓደኛውንም የምር ተልቡ ስለሚወዳቸው ባንችንም በሱም ማጣት አልፈልግም ነው ያለው። ግን አንድ ነገር ደግሞ ብሩኬ ማድረግ ያለብክ ሀይሚዬን ከዚህ በኋላ ማለት ነው የፈለግከው የምትወደው ጓደኛ ይምጣ፣ በእሷ መደራደር የለብህም። የጓደኛ የብቻ ቦታ አለ፣ የእሷም የብቻ ቦታ አለ የምሰጣቸው። ስለዚህ በሀይሚ no መደራደር የለብኝም። የፈለገው ማንንም ጓደኛ ይሁን ለምን ወንድም አይሆንም? ይቺ እኮ እንዴ ይቺ ፍቅረኛ ናት አንተ ጋር የምትኖር ሁልጊዜም። ወንድም ወይም ጓደኛ ከአንተ ጋር ይኖራል እንዴ? አይኖርም። ስለዚህ በሀይሚዬ አልደራደርም ነው ማለት ያለብህ ከዚህ በኋላ ማለት ነው። ነገር ግን ያው ድንገት የተፈጠረ ነገር ስለሆነ መወሰን ያቅታል ድንገት ሲሆን ማለት ነው። እኔ እሷንም ማጣት አልፈልግም፣ እሱንም ማጣት አልፈልግም። እሱም የምወደው ጓደኛዬ ነው፣ እሷም የምወዳት ጓደኛዬ ናት ብሎ ነው የወሰነው ብሩኬ። እና ለማንኛውም የተጨነቃችሁ እንኳን ደስ አላችሁ። ብሩኬና ሀይሚ ደግሞ እንደሚታረቁ ብሩኬም ሁሉ ነገር ብሩኬም እውነቱ ሲገባክ ለምን እንደዛ እንዳደረገች ያው ከሀይሚ ጋር ሰላም ትፈጥራላችሁ። ደግሞ አንተና እሷ forever አትለያዩም የምር እና መቼም ቢሆን አትለያዩም። እርግጠኛ ነኝ፣ ሙሉ ተስፋ አለኝ በእናንተ ሙሉ ተስፋ ማለት ነው። ሀይሚዬም ከአንተ ውጭ ማንንም አትወድም። አንተም አይተናል ከእሷ ውጭ ማንንም እንደማትወድ፣ እውነተኛ ወዳጇ እንደሆን አይተናል። ሀይሚዬ እናመሰግናለን ላደረግሽው ነገር። ያው እንጨናነቅም ግን እኔ ራሴን አንደበቴን ወደድኩት ከምንም በላይ ማለት ነው። ክፉ ክፉ ቃል ባለመናገሬ ኮራው በራሴ። ሲጀመር እኔ ነግሬያቸዋለሁ ደጋግሜ፣ እኔ በብሩኬና በሀይሚ ምንም አንደበቴ ውስጥ ቆሻሻ ነገር የለም። ለእነሱ የምናገረው ምንም አይነት ነገር ቢሰሩ ማለት ነው። አላቅም ማለት just እወዳችኋለሁኝ። ለምትወዱት ሰው ደግሞ ምንም አይነት በውስጣችሁ ተንኮል አይኖርም እና እንደዛ ነገር ቢሆንም ግን እኔ ማንንም ለይቼ ምንም አይነት አንተም እንትን ነው ምናምን አላልኩኝም። በጣም ደስ ብሎኛል። Like share አርጉ።